ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለምሳ ሰዓት የመራረጥናቸውን ዘገባዎች ይዘን ተገኝተናል። አብራችሁ እንድትቆዩ እየጋበዝን ከአበይት ዜናዎቹ እንጀምራለን። የአየር ጥቃቶችን ተከትሎ የእርዳታ ድርጅቶች በሰሜን ምዕራብ ትግራይ ስራ ማቋረጣቸውን ተገለጸ። ይህንንም ተከትሎ የምዕራቡ ዓለም ጫና ዳግም በኢትዮጵያ ላይ ሊጀመር እንደሆነ እየተገለጸ ይገኛል። ሰሞኑን በተፈቱት እስረኞች ላይ ማን ምን አይነት አስተያየት ሰጠ? በርካቶች በተቃወሙት የእስረኞች መፈታት ላይ ሁለት የፖለቲካ ፓርቲዎች አቋማቸውን ገልጸዋል። የአማራ ክልል አመራሮች ዛሬ ምስጢራዊ ስብሰባ እያከናወኑ ነው። ይህንንም የምንመለከተው ይሆናል። በመጨረሻም በጦርነቱ የተጎዱ ቦታዎችን መልሶ ለመገንባት ዲያስፖራዎች ውይይት እያደረጉ እንደሆነ ተሰምቷል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ እንቆያለን። አሁን ወደ ዝርዝር መረጃው እናልፋለን። የአየር ጥቃቶችን ተከትሎ የእርዳታ ድርጅቶች በሰሜን ምዕራብ ትግራይ ስራ ማቋረጣቸው ተገለጸ። በሰሜን ምዕራብ ትግራይ 56 ሰዎች በአየር ጥቃት ተገድለዋል መባሉን ተከትሎ የሰብአዊ እርዳታ አቅራቢ ድርጅቶች በአካባቢው የሚያደርጉትን የረድኤት ስራ ማቋረጣቸው ተገለጸ። ባለፈው አርብ ተፈናቃዮች በተጠለሉበት ካምፕ ላይ በተፈጸመው የአየር ጥቃት በርካታ ሰዎች መገደላቸውን ተከትሎ የእርዳታ ድርጅቶቹ ሰራተኞች በሰሜን ምዕራብ ትግራይ ስራ ማቋረጣቸውን ሮይተርስና አጃንስ ፍራንስ ፕረስ የተባበሩት መንግስታት ድርጅት አስቸኳይ ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻን ጠቅሰው ዘግበዋል። የአየር ጥቃቱ የተፈጸመው በትግራይ ክልል ሰሜናዊ ምዕራብ በምትገኘውና የኤርትራ ድንበር አቅራቢያ ባለች ደደቢት ከተማ በሚገኝ ትምህርት ቤት መሆኑንም የእርዳታ ሰራተኞቹ መናገራቸው ይታወሳል። የመድኃኒት፣ የነዳጅና የሌሎች መሰረታዊ ቁሶች እጥረት ጉዳት ለደረሰባቸው ሰዎች ለሚደረገው ምላሽ እክል እየሆነ ነውም ብሏል። የመንግስታቱ ድርጅት የአስቸኳይ እርዳታ ተቋም የረድኤት ድርጅቶቹ የሰብአዊ እርዳታ አቅርቦት ስራቸውን ማቋረጣቸውን ባስታወቀበት መግለጫ ኦቻ ስለ እርዳታው ስራ መቋረጥ ዝርዝር መረጃ ሳይሰጥ ለሮይተርስ የዜና ወኪል በሰጠው ምላሽ የሰብአዊ እርዳታ አቅራቢ ድርጅቶች በአካባቢው ባለው የድሮን ጥቃት ስጋት እንቅስቃሴያቸውን ለጊዜው አቋርጠዋል ብሏል። ጥቃቶቹ ዓለም አቀፍ ሰብአዊ ሕግ ጥሰት ጋር ሊስተካከሉ ይችላሉ። ይህ በእንዲህ እንዳለ የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ ዋና ዳይሬክተር የሆኑት ሄንታሪ ፎር ተፈናቃዮች የተጠለሉባቸውና ለተፈናቃዮች መሰረታዊ አገልግሎት የሚሰጡ ተቋማትን አለማክበርና ከጥቃት አለመጠበቅ ዓለም አቀፍ ሰብአዊ ሕግ ጥሰት ጋር ሊስተካከል ይችላል ብለዋል። ዋና ዳይሬክተሯ ተፈናቃዮችና ስደተኞች ተጠልለው በሚገኙባቸው መጠለያ ጣቢያ ላይ የአየር ጥቃቶች መፈጸማቸው የሚመሩትን ድርጅት እንዳሳዘነ ገልጸዋል። የታህሳስ 27 እና 29 ጥቃቶችን ህጻናትን ጨምሮ በርካታ ሰዎችን መግደሉንና ማቁሰሉን ሪፖርት ተደርጓል ብሏል። ትምህርት ቤቶችን ጨምሮ የስደተኛ ጣቢያዎችና የሀገር ውስጥ ተፈናቃዮች የሰፈሩባቸው ቦታዎች እንዲሁም ለተፈናቃዮች መሰረታዊ አገልግሎት የሚሰጡ ሲቪል ቦታዎች ናቸው ካሉ በኋላ እነዚህን ስፍራዎች አለማክበርና ከጥቃት አለመጠበቅ ዓለም አቀፍ የሰብአዊ ሕግ ይሆናል ብለዋል። ሄንታሪ ፎር 14 ወራት ባስቆጠረው ጦርነት ተሳታፊ የሆኑ አካላት በሙሉ በህፃናት ላይ ጨምሮ መጠነ ሰፊ የሆኑ የመብት ጥሰቶች ሲፈጽሙ ቆይተዋል ብለዋል። የህፃናት አድን ድርጅት ዋና ዳይሬክተር ተቋማቸው ግጭት እንዲቆም ዳግም ይጠይቃል ብለዋል። ትናንት ባወጡት መግለጫ ዋና ዳይሬክተሯ የጦርነቱ ተሳታፊዎች ዓለም አቀፍ የሰብአዊ መብቶችን፣ የስደተኛ ህጎችን እንዲያከብሩና የሰብአዊ እርዳታ ስራውን እንዲያስተባብሩ እንዲሁም ህጻናትን ከጉዳት እንዲጠብቁ ዩኒሴፍ ይጠይቃል ብለዋል። ከአንድ ዓመት በላይ በሆነው የሰሜን ኢትዮጵያው ጦርነት ምክንያት ከፍተኛ ሰብአዊ ቀውስ መከሰቱ የተነገረ ሲሆን በትግራይ፣ በአማራና በአፋር ክልሎች ውስጥ ከ9 ሚሊዮን በላይ ሰዎች እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት አስታውቋል። ወደ ቀጣዩ መረጃ አለፍን። የእስረኞች መፈታትን በተመለከተ ማን ምን አለ? የኢትዮጵያ መንግስት በእስር ላይ የቆዩ የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት ላይ ቀርቦባቸው የነበረውን ክስ በማቋረጥ ከእስር ቤት እንዲወጡ ማድረጉን ተከትሎ ከተለያዩ ወገኖች ድጋፍና ተቃውሞ እየተሰነዘረ ነው። ባለፈው አርብ የገና በዓል ዕለት ከእስር እንዲወጡ የተወሰነላቸው ከአንድ ዓመት ከ6 ወር በፊት በአርቲስት ሃጫሉ ላይ አዲስ አበባ ውስጥ የተፈጸመውን ግድያ ተከትሎ በተከሰተው ሁከት ሳቢያ የታሰሩት የኦሮሞ ፌዴራሊስት ኮንግረስ እንዲሁም የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮችና አባላት ናቸው። በተጨማሪም ከአንድ ዓመት በፊት ትግራይ ውስጥ ተቀስቅሶ እስካሁን መቋጫ ያላገኘውን ጦርነት ተከትሎ የተያዙ ስድስት የቀድሞ የህወሓት አመራሮች ይገኙበታል። ጉዳያቸው በፍርድ ቤት እየታየ በእስር ላይ ከነበሩት መካከል በእነ አቶ ጀዋር መሐመድና በእነ አቶ እስክንድር ነጋ መዝገብ ያሉ ተከሳሾች ክሳቸው እንዲነሳ የተደረገው አገራዊ የምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ እንደሆነ የፍትህ ሚኒስቴር ገልጾ አቶ ስብሐት ነጋን ጨምሮ ስድስቱ የህወሓት አባላት ክሳቸው የተነሳላቸው ደግሞ በጤናና በእድሜ ሁኔታ መሆኑን አመልክቷል። የመንግስት ውሳኔውን በተመለከተ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ የኢትዮጵያን ችግሮች ሰላማዊ በሆነ ከእክልና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት መሆኑን ገልጿል። ይህ የመንግስት ውሳኔ ከተለያዩ ወገኖች የተለያየ ምላሽን አግኝቷል። እርምጃውን በአዎንታ በመመልከት ድጋፋቸውን የሰጡ ወገኖች የመኖራቸውን ያህል የተቃወሙትም አሉ። ከሀገሪቱ ዜጎች በተጨማሪ የፖለቲካ ፓርቲዎች እንዲሁም የአህጉራዊና የዓለም አቀፍ ድርጅቶችም በመሪዎቻቸው በኩል በመንግስት ውሳኔ ዙሪያ መግለጫን አውጥተዋል። እናት ፓርቲን እንመልከት። እናት ፓርቲ በመግለጫው እርምጃውን ህጋዊ ሂደትን ባልጠበቀና በማናለብኝነት ውሳኔዎችን መወሰንና ተግባራዊ ማድረግ የገዢው ፓርቲ አሰራር ሆኖ ቆይቷል፣ አሁንም እየሆነ ነው ሲል ተችቷል። እናት ፓርቲ የትኛውም አካል የሀገር መሪዎችን ጨምሮ ሁሉም ሰው ከህግ በታች መሆኑ ግልጽ ጉዳይ ነው ካለ በኋላ በወንጀል የተጠረጠረን ግለሰብ ይሁን ድርጅት ህጋዊ ሂደትን ሳይጠብቅ ክስ በማቋረጥ ማሰናበት በህግ ተቋማቱ ስራ ላይ ያለውን ጣልቃ ገብነት ከማሳየቱን ባሻገር የፈላጭ ቆራጭነት ማሳያ ነው ብሏል። በአገሪቱ መከላከያ ሰራዊት እንዲሁም በሰላማዊ ዜጎች ላይ ወንጀል የፈጸሙ፣ የአካል ጉዳት ያደረሱ፣ ንብረት ያወደሙ፣ በሚሊዮን የሚቆጠሩ የአማራና የአፋር ህዝቦችን ያፈናቀሉና ለትግራይ ህዝብ ለ10 ዓመታት በሰቆቃ ህይወት መኖር ተጠያቂ የሆኑ እናቶችና ህጻናት እንዲደፈሩ ያደረጉ አመራሮች ላይ ኢህጋዊ በሆነ ሁኔታ ታህሳስ 29 ቀን 2014 ዓ.ም የተወሰነው ውሳኔ የፓርቲውን አምባገነንነት የሚያሳይ ነው ሲል እናት ፓርቲ ተችቷል። እናት ፓርቲ በመግለጫው ከብዙ ታሳሪዎች መካከል በእድሜ የገፉ ስለሆነ በሚል ምክንያት የተለቀቁትን የህወሓት አመራሮች በሚመለከትም ሀገር ለህልውና እያደረገች ያለውን ጦርነት ዓላማ የሳተ፣ የህግ አሰራር ሂደትን የጣሰ፣ በግለሰቦችና ገዢው ፓርቲ ፍላጎት ብቻ ዜጎች የሚታሰሩበትና የሚፈቱበት መሆኑን ማሳያ ነው ብሎታል። ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በበኩሉ ታህሳስ 29 ቀን 2014 ዓ.ም በህግ ጥላ ስር የነበሩ ሰዎች በክስ ማቋረጥ የተለቀቁት በእነሱ አነሳሽነት የተቀጠፉ ህይወቶች ቁስል ባልሻረበትና የወደሙ አካባቢዎች እስካሁን ባላገገሙበት ሁኔታ ነው ሲል በመግለጫው ላይ ጽፏል። የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ባወጣው በዚህ መግለጫ ላይ ተበዳይ ፍትህ ሳያገኝ እንዲሁም ሳይካስ በዳይን ነፃ ማውጣት በፍትህ ስርዓቱ መቀለድ የህዝባችንን ጉዳትም ማቃለል ነው ካለ በኋላ እንደዚህ በጥድፊያ የሚደረጉ ውሳኔዎች ፍትህን በመጨፍለቅ በተቋማቱ ላይ ያለንን እምነት በሂደት የሚሸረሽሩ ናቸው ብሏል። በተጨማሪም የፖለቲካ እስረኞችን የተፈቱበትን መንገድ የህዝብ ምክክር የጎደለው መሆኑን ጠቅሶ ግብታዊ እርምጃ የአገር ባለቤትነትና መብትን ለአመፀኛው የፈለገው ነገር እስካልተፈጸመ ድረስ አገር ብትጠፋ ከቁብ ለማይቆጥረውና የህዝቧ ስቃይ ግድ ለማይሰጠው ኃይል አሳልፎ ይሰጣል ሲል አስፍሯል። ኢዜማ አክሎም አመፀኝነትን የሚያበረታና መከፋፈልን የሚያጠናክር እጅጉን አሳሳቢ ተግባር ነው ሲል የተቸ ሲሆን የፍትህ ስርዓቱን በደመነፍስ ከመስራት ተሻግሮ ለዜጎች ፍትህን የሚያሰፍን ሆኖ ሊደራጅ ይገባዋል ሲል መክሯል። የተባበሩት መንግስታት አንቶኒዮ ጉቴሬዝ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው የኢትዮጵያ መንግስት የተቃዋሚ ፓርቲ መሪዎችና አባላትን ከእስር በመልቀቅ የወሰደውን እርምጃ በተመለከተ ምላሽ በመስጠት በቀዳሚነት ይጠቀሳሉ። የመንግስትን እርምጃ ያደነቁት ጉቴሬዝ መንግስት በወሰደው መተማመን በሚገነባ ታላቅ እርምጃ ላይ ሁሉም ወገኖች የበኩላቸውን ምላሽ በመስጠት ግጭቶችን በማቆም ዘላቂ የተኩስ አቁም እንዲደረግ እንዲሁም ተአማኒና ሁሉን አካታች ብሔራዊ ምክክርና የእርቅ ሂደት እንዲጀመር ጠይቀዋል። የአፍሪካ ህብረትና ሙሳ ፋኪ መሐመት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በኢትዮጵያ ውስጥ በእስር ላይ የነበሩ ተቃዋሚ ፖለቲከኞች መፈታታቸውን በመስማታቸው እጅግ ደስ እንደተሰኙ ገልጸው ይህም በአገሪቱ ያለውን ፖለቲካዊ ሁኔታ ለማስተካከል ወሳኝ እርምጃ ነው ብለውታል። ጨምረውም እርምጃው ኢትዮጵያን ለገጠማት ፖለቲካዊና ተቃዋሚ ችግሮች ሰላማዊና አግባቢ ስምምነት ለማምጣት የሚያስችል ሀቀኛ ሁሉን አካታች ብሔራዊ ምክክር ሂደትን ለማስጀመር የመነሻ ነጥብ ይሆናል ብለዋል። የአውሮፓ ህብረት ጆሴፍ ቦሬል ያወጡት መግለጫ። የአውሮፓ ህብረት ከፍተኛ ተወካይ ጆሴፍ ቦሬል በበኩላቸው የተቃዋሚ ፖለቲከኞች መፈታትና ብሔራዊ ምክክር ኮሚሽን መቋቋሙ በሰሜን ኢትዮጵያ እየተካሄደ ያለውን ግጭት ለማብቃት አዎንታዊ እርምጃ ነው ብለዋል። ሰላማዊና ዘላቂ መፍትሄ ለማምጣት ማንንም ያላገለለ ነፃና ሁሉን አቀፍ ብሔራዊ ምክክር ብቸኛው አማራጭ መሆኑን የአውሮፓ ህብረት ሁልጊዜም ሲገልጽ መቆየቱን አስታውሰዋል። ሁሉም ወገኖች ግጭት ለማስቆም ይህንን አጋጣሚ በመጠቀም ወደ ውይይት እንዲገቡ ቦሬል ጥሪ ያቀረቡ ሲሆን ህብረቱ ይህን ሂደት ለመደገፍ ከአፍሪካ ህብረት፣ ከተባበሩ መንግስታትና ከሌሎች ዓለም አቀፍ አጋሮች ጋር ለመስራት ዝግጁ መሆኑን ገልጸዋል። የአማራ ክልል የፍትህ፣ የጸጥታና የሲቪል ሰርቪስ ተቋማት ከፍተኛ አመራሮች በወቅታዊ ጉዳዮች ላይ እየተወያዩ ይገኛሉ። በመድረኩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞን ዋና አስተዳዳሪዎች፣ የፍትህና የጸጥታ ተቋማት ከፍተኛ አመራሮች እየመከሩ መሆኑን ነው የክልሉ ፖሊስ ኮሚሽን መረጃ ያመላክተው። በመጨረሻም መቀመጫውን አሜሪካ ያደረገው ተስፋ Teach and Service Africa እንዲሁም የኢትዮጵያ ዲያስፖራ ኤጀንሲ በጋራ በመሆን በጦርነቱ የተጎዱ ቦታዎችን መልሶ በመገንባት በሚቻልበት ስልት ላይ ከዲያስፖራዎች ጋር ውይይት እያደረጉ ነው። ውይይቱ በዋናነት አሸባሪው ትህነግ በከፈተው ወረራና ጦርነት ጉዳት የደረሰባቸውን የአማራና የአፋር ክልሎችን መልሶ መገንባት ላይ ነው ትኩረቱን ያደረገው። በዚህ የውይይት መድረክ ላይ ውድመት የደረሰባቸውን የመሰረተ ልማትና ሌሎች ተቋማት የሚመሩ ሚኒስቴሮችና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ ሰናይ ጊዜ በያላችሁበት ተመኘን።